የምናወጣቸው ምንድን ነው? በዚህ በሰውነታችሁ ውስጥ ያሉትን የተለያዩ ትላትሎች ለማስወገድና በቀላሉ መደለብ እንዲችሉ ለማድረግ tetraclozal sheep እንሰጣቸዋለን። እንግዲህ ይሄ ኪኒን ሲሰጥ ምንድነው፣ አንዳንድ ጊዜ ቆላማ አካባቢ ያሉ ከብቶች የተለየ ኪኒን የሚወስዱት፣ ደጋ ላይ ያሉ ደግሞ የጉበት፣ የተለያዩ የአንጀት ላይ ያሉ ትላትሎች ሊያጠቋቸው ስለሚችሉ እሱ ደግሞ የተለየ ነው የሚወስዱት። ግን እነዚህም በጎች ልጁ ኢንጂነሩ ሲገዛ በጣም ጥሩ በጎች ነው የገዛው። በእውነት የገዛቸው ደግሞ በ average 5,000 ብር ነው። በጣም ትላልቅ በጎች ናቸው። ስለዚህ እናንተም እንደዚህ እንደ ወጣቱ electrical engineer ባለሙያ እንደዚህ አይነት ስራ ብትሰሩ በጣም የተሻለ ትሆናላችሁ። ሌላው ምንድነው፣ በጎችን ስናደልብ በቀላሉ እንዲደልቡልን ብዙ ስራዎችን በደንብ በተከታታይ መስራት መቻል አለብን። አለበለዛ ወጪያችን ይበዛል እና ንግድ ሲባል ምንድነው፣ በአንድ ጊዜ በግን አደልቦ መሸጥ ሳይሆን በአጭር ጊዜም አደልቦ መሸጥ ይቻላል። በረዥም ጊዜ ማድረግ ይቻላል። በመካከለኛም ጊዜ ማድረግ ይቻላል። ለምሳሌ እነዚህ በጎች ከተገዙ 15 ቀናቸው ነው። አሁን ገና ጾም ገና እየተገባ ነው። ስለዚህ በቅርቡ እስኪፈሰኩ ድረስ ሊቆዩ ይችላሉ። ግን ከሱ ደግሞ ወስደው ማትረፍ የሚፈልጉ ሰዎች ካሉ አሁንም ቢሆን ባለው ከገዛው ዋጋ ላይ ጨምሮ ማንቀሳቀስ ይቻላል። ምክንያቱም እሱ እዚህ ከኔ ጋርና ራሱ በወሰደው ስልጠና ሕክምና እያደረገላቸው ነው። የሕክምና ጥቅሙ ምንድን ነው? በሰውነታችሁ ውስጥ ያሉትን parasite ኦች፣ የተለያዩ ተህዋሲያንን ማስወገድና በቫይረስና በባክቴሪያ እንደ ቅድም እንደነገርኳችሁ እንደ anthrax፣ brucellosis፣ FMD፣ foot and mouth disease በጎች ላይ ይከሰታል። ሌሎችም pasteurellosis፣ ሌሎችም በሽታዎች አሉ። LSD፣ PPR፣ እነሱ orf pox የምንላቸው እነዚህ በሽታዎች በሙሉ በጣም አደጋ ስለሆኑ እነዚህን ለመከላከል ከፍተኛ የሆነ ክትትልና ሕክምና እገዛ መደረግ አለበት። ለምሳሌ የአንትራክስን ክትባት ሰጥቷል። እሱ ጋር የአንትራክስን ክትባት ከሰጠ በኋላ እነዚህ በጎች ድንገት ሊወጡ ይችላሉ። ግን ማህበረሰቡ ጋር ሲደርሱ ደግሞ ጤናማ በጎችን መስጠት አለበት። ለምሳሌ ይሄ በግ እንደምታዩት ሲጣላ አይኑ አብጧል እና እንደዚህ አይናቸው ደግሞ ካበጠ የተለያዩ አንቲባዮቲኮችን መስጠት መቻል አለብን። እንደ ሌሎቹ በጎች ጤናማ አይን እንዲኖሩ፣ ንቁ እንዲሆን፣ አለበለዚያ ምን ይሆናል? አይኑ ላይ inflammation ሊሆን ይችላል። በአግባቡ ምግቡን ላይበላ ይችላል። እንደዚህ እንደዚህ አይነት ነገር ስላለ ጥንቃቄ ልናደርግ ይገባል። በተለይ ይሄ tetramisole ይላል። Tetramisole በጣም ብዙ እንትኖች አሉት፣ ንጥረ ነገር ጠቃሚ ተህዋሲያንን ማስወገጃ ንጥረ ነገሮች አሉት። እንዴት ይሰጣልን በደንብ ማየት አለብን ከሕክምና ባለሙያ ጋር። በተለይ ደግሞ እኛ ጋርም ስልጠናውን ስትወስዱ የዚህ አጠቃቀም ምን ይመስላል፣ ይህንን ቆላማ ቦታ ላይ ላሉ በጎች እንጠቀማለን፣ ደጋ ላይም ላሉ እንጠቀማለን። ግን በተጨማሪ ደግሞ ivermectin ም ስንጠቀም እንዴት መጠቀም አለብን፣ አንቲባዮቲኮችን ስንጠቀም እንዴት መጠቀም አለብን የሚለውን በደንብ ማየት መቻል አለብን። እሱ አሁን እነዚህን በጎች እስከ 5,000 ብር ገደማ ነው የገዛቸው። በ5,000 ብር ወደ 30 በግ ነው የገዛው። ከኔ ጋር የተገናኘ ነው። አንድ በግ ሞቶበት ሚዲያ ላይ አይቶኝ ነው። ስለዚህ አንድ በግ በእርግጥ ከባድ ነው፣ ግን ሌሎች በሽታዎች እንዳይከሰቱበት ደግሞ ይህን ስልጠና መውሰዱ ለሱ ትልቅ ጥቅም አለው። በተለያየ ጊዜ የሕክምና ባለሙያዎች መተን ማገዝ ባንችል ራሱ ከኔ ጋርም ከሌሎች ሕክምና ባለሙያዎች ጋር በመተጋገዝ ራሱ ሕክምናውን መስጠት ይችላል ማለት ነው። ስለዚህ ሌላው ተጨማሪ ምንድነው፣ የውስጥ ጥገኛ መድኃኒቶችን ማስወገድ ብቻ ሳይሆን የውጭ ጥገኛስ መድኃኒቶችን እንዴት አድርገን እናስወግዳለን? ያንን የውጭ ጥገኛ መድኃኒቶችን ለማስወገድ ምንድን ነው የምንጠቀመው? እንደነ አሚታዞግ የ external parasite ኦች በተለይ በመዥገር አማካኝነት የሚመጡ ገላቸው ውስጥ ያሉትን መድኃኒቶች እንዴት አድርገን ሰውነታቸውን እናጥባለን? በጣም ወሳኝ ነው። በተለይ አሁን በጎች ጸጉራቸው ብዙ ስለሆነ በጸጉራቸው ውስጥ መድኃኒቱ በደንብ እንዲገባ ውሃውን በዛ አድርገን ነው የመዥገር መድኃኒትን የምናጥበው። ምክንያቱም መዥገሮች ተህዋስ ስለሆኑ ከገላቸው ላይ ካልጠፉ የምናበላቸውን ምግብ እየተሻሙ በጎቹ እንዲከሱ ያደርጉብናልና በጎቹ በቀላሉ እንዳይደልቡ ብዙ ተጽዕኖ ያደርጉብናል። ስለዚህ እዛ ላይ የፈለገ መኖ ብናበላቸው ውጤታማ አንሆንም። አሁን እዚህ ላይ የተለያዩ መኖች ቀላቅሎ ነው። በቆሎ አለው፣ ፍሩሽካ አለው፣ molasses ም አንዳንዴ ያደርጋል። በተለይ በጨው በደንብ አሽቶ ነው የሚሰጣቸው። እነዚህ ማድረግ በቀላሉ እንዲደልቡ፣ ሰውነታቸው በቀላሉ እንዲለወጥ ስለሚያግዘው አሁን ቀጥታ ይሄን ይጠቀማል። አሁን ደግሞ ቀጥታ የምንሄደው የሚሰጡ መድኃኒቶች አሉ። እነዛ መድኃኒቶች እንዴት ናቸው በአጭር ጊዜ እንዲደልቡለት? አንዳንዶች ከረዥም ቦታ ስለመጡ ምን አይነት ሕክምና ክትትል ማድረግ አለብን? ቅድም እንደነገርኳችሁ pasteurellosis ሊኖር ይችላል፣ FMD ሊኖር ይችላል። በተለያየ ጊዜ የምንገዛቸውን በጎች እንዴት አድርገን ነው በአንድ class ላይ ማስቀመጥ አለብን ወይስ የለብንም የሚለውን የያዙ ስለሆኑ እነዛን ሁላ በደንብ አድርገን እናያለን። አንዳንዶች ጥሩ ሁኔታ ላይ ያሉ አሉ። አንዳንዶች ደግሞ ሰውነታቸው ወረድ ያሉ አሉ። ለሁሉም ግን ተዛማች የሆኑ ሕክምናዎችን በአንጻራዊነት እንሰጣለን። ስለዚህ እንደዚህ ወጣት ልጅ ሁላችሁም በዚህ በበጎች እርባታ ላይ ብንሰማራ ውጤታማ እንሆናለን። የበጎች እርባታ ግዴታ እስኪደልቡ መጠበቅ የለብንም። ወቅትን የጠበቀ ስራ መስራት አለብን። ከኛ የሚረከቡ ሰዎች አሉ። ከኛ የሚረከቡ ሆቴሎች፣ ካፌዎች፣ ሬስቶራንቶች አሉ። ስለዚህ ለእነሱ ሁሉ በየአጭር ጊዜ እያደለብን እያወፈርን መሸጥ በጣም አስፈላጊ ነው እንጂ እስኪደልቡ ድረስ ጠብቀን ብቻ መሆን የለበትም። እና ይህንን የምትፈልጉ ሰዎች ደግሞ ካላችሁ፣ ልጁን ማግኘት የምትፈልጉ በዚሁ አጋጣሚ በእኔ ቻናል ላይ እሱ እያመጣ ራሱ እያከመ እኛም ሕክምና እገዛ እያደረግንለት ለአቅራቢዎች መስጠት፣ አቅራቢዎች ደግሞ በተለያየ መልኩ ለተለያየ ቦታ ማቅረብ ትችላላችሁ። ስለዚህ ልጁን የምትፈልጉ ሰዎች ካላችሁ እኔ ጋር ደውሉ፣ በቀጥታ የኢንጂነሩን ስልክ እሰጣችኋለሁ። በዚህ መልኩ ይሆናል ማለት ነው። ጊዜ በጎችን ስናደልብ ምንድን መጠንቀቅ ያለብን? በጎችን ማኮላሸት አለብን። አለበለዛ ምንድን ነው የበሉትን ማኮላሻ ማለት ይሄ ነው፣ የወንዴ ዘርን እንዳያባክኑ ማለት ነው። ስለዚህ ሁልጊዜ በጎችን ስናደልብ ምን ማድረግ አለብን? የመጀመሪያው በደንብ ከገበያ መጥተው ምግባቸውን ከበሉ ሰውነታቸው ካካካሰ በኋላ እኛ ራሳችን ዘር ማምከን ስራ እንዳይሰሩ፣ እርስ በርስ እየተጣሉ እንዳይጎዱ፣ እየተጋጩ እንዳይጎዱና ሞት እንዳይመጣ ይሄንን ማኮላሸትን መስራት መቻል አለብን። ለምንድን ነው ብዙ ጊዜ ጉልበት እያገኙ ሲሄዱ እርስ በርሳቸው እየተጋጩ ስለሚመጡ ሞት ይኖራል። ያ ሞት ደግሞ በጣም ከባድ ኪሳራ ነው። ስለዚህ የግዴታ ይህን መስራት አለ። የዚህ የውስጥ ጥገኛ ማስወገጃ መድኃኒትን ስንጠቀም ivermectin በደንብ መጠቀም መቻል አለብን። ለምን በተለይ ይሄ መዥገር ወለድ በሽታዎች እንደዚህ በደም ውስጥ ያሉትን ትላትሎች፣ በደም ውስጥ ያሉትን parasite ኦች፣ በአንጀት ላይ፣ ጉበት ላይ፣ ሳምባ ላይ ያሉትን parasite ኦች ለማጥፋት ivermectin በየ3 ሳምንቱ አንድ ጊዜ እንጠቀማለን። ድንገት እንኳን ገላቸውን ማጠቢያ መድኃኒቱ ውድ ቢሆንብን ባናገኘው ብዙ ጊዜ በምን እንጠቀማለን? ይሄን ivermectin በቆዳና በስጋ መሀል በመስጠት እንጠቀማለን። ስለዚህ አሁን ኢንጂነሩ ይህን በደንብ ስለለመደ ራሱ ይሰጣል። ዛሬ ግን ያስተማርኩት ምንድን ነው? Castration በጣም ወሳኝ ነው። ይሄን ማድረግ ከምንም በላይ ከምንም በላይ ወሳኝ ነው። አለበለዚያ በጎቹ ምን ይሆናሉ? Energy ውን ያባክናሉ እና ገና ደግሞ የሚሰጣቸው ምግብ ውድ ምግብ ነው። በአጭር ጊዜ እንዲደልቡ እንደዚህ የቆሎ ገለባ፣ የፍሩሽካ፣ የተልባ፣ የኑግ፣ ሌሎችም ምጥኖችን ገዝቶ እያበላ ስለሆነ አለበለዛ ሰውነታቸው መልሶ ያባክኑታል እና አሁን ሁሉንም በዛ መልኩ ስላደረግን ይህን ክትትል እናደርጋለን። የሁሉንም ደግሞ ውጤት አብረን በጋራ እናያለን ማለት ነው። በጎች ብዙ ጊዜ የፀሐይ ብርሃን ወጥተው መሞቅ አለባቸው። ቤታቸው በየጊዜው መጸዳት አለበት። ጥሩ የአየር ዝውውር ሊኖር ይገባል። አለበለዚያ የአየር ዝውውር ከሌለ እንደዚሁ የአየር ዝውውር ማጣት የተለያዩ የጤና ችግሮችን ስለሚያመጣባቸው ያንንም በደንብ መከታተል መቻል አለብን። ይህን ይመስላል።
Castration ኑ በጣም አሪፍ ነው።
ወደዋል።
አዎ።
እንዴት ወደዚህ ስራ ገባክ? ያልገባኝ።
ወደዚህ ስራ እውነት ለመናገር አንተን አይቼ።
እውነት?
ዩቲዩብ፣ አዎ። ዩቲዩብ፣ ቲክቶክ ላይ አይቼ እንሞክረው ብንሰራው አሪፍ ነው ብለን ነው የገባነው። ጥሩ ነው፣ እስካሁን እየሰራን ነው። ያው አሁን ለመጪው በዓል ነው እየሰራን ያለነው።
ለገና።
ለገና ጥሩ ይሆናሉ ብለን እናስባለን። ጥሩን ላይ ናቸው አሁን።
በጣም ጥሩ ነው። ዋጋስ እንዴት ገዛሃቸው? ተመጣጣኝ ነው የገዛህበት ዋጋ?
አዎ፣ ምንም አይልም። ያው ከአዲስ አበባ ገበያ አንጻር ምንም አይልም። እነዚህ የግንጪ በጎች ናቸው።
የጊንጪ በጎች ናቸው። ጊንጪ አየሩ እንዴት ነው? ቆላ ነው ደጋ ነው?
መካከለኛ።
መካከለኛ ነው። ስለዚህ እዛ ቦታ ላይ ምንድነው Fasciola hepatica የጉበት ትል ስላለ ሌሎች ኪኒኖችን መስጠት አለብን ያንን የጉበት ትል ለማስወገድ። ቆላ ላይ ደግሞ እንደዚሁ የጉበት ትል የለም፣ የአንጀት ትላትሎች ይኖራሉ። ሳምባ ላይ፣ ኩላሊት ላይ እነዚህን ትላትሎች ለማስወገድ ደግሞ ሌሎች እንጠቀማለን። አጠቃላይ ግን ስራውን ወደዋል። ወደፊትስ?
ያው ሰፋ አድርገን ለመስራት ጥሩ ውጤት እነዚህ የሚሰጡን ከሆነ ይሰጡናልን ብለን እናስባለን። ወደፊት ያው ሰፋ አድርገን ለመስራት ማሰባችን።
Training ኡንስ እንዴት አየው? እዛ ሞጆ ሄደን ከዚህ ከቡራዮ ተነስተህ እዛ ድረስ ነው የመጣኸው። እንዴት አየኸው የበጎቹና የፍየሎቹን የተግባር ትምህርት ስልጠናውን?
አሪፍ ነው። ብዙ ያላወቅኳቸውን ነገሮች እንዳውቅ አድርጎኛል። በጣም አሪፍ ነው ስልጠናው። አሪፍ ነው።
ማለት እውቀት ይጨምራል። ያው ዞሮ ዞሮ በባለሙያ ስለሆነ ይጨምራል።
በባለሙያ ሌላው በየጊዜው ደግሞ ባለሙያ ፍለጋ አትንገላታም።
አሪፍ ነው።
አንዳንድ ጊዜ ባለሙያ እጥረት አለ። Weekend ላይ ባለሙያዎች ላታገኝ ትችላለህ። ስለዚህ ያንን በጣም solve ያደርግልሃል። ራስ ማከም መለስተኛ ሕክምና ነው የምትሰጠው። በጣም የበረቱት አደጋ ናቸው። አንተ ኢንጂነር ነህ እንጂ vet medicine አይደለም። ግን አሁን እኔን እፈልግሃለሁ ብትለኝ በጣም ይከብዳል ለመምጣት። ሌላም ባለሙያ እንደዚሁ። ስንት በግ ሞተብክ ከገዛ በኋላ?
አንድ።
አንድ ራሱ ገንዘብ ነው፣ ግን ያም አይሞትም ነበር አሁን ስልጠናውን ብትወስድ። ስለዚህ ለእንግዲህ በኋላ ምንድነው የሚጠቅመህ? ራስህ የምትችለውን ሁሉ ነገር ታደርጋለህ። መድኃኒቶች ራስህ እየሄድክ ትገዛለህ፣ ክትትል ታደርግላቸዋለህ። በቀላሉም እንዲደልቡ አመጋገብ ላይ በተለይ የአመጋገብ manual ኡንስ እንዴት አየኸው?
አሪፍ ነው፣ አሪፍ ነው። እኔ የማውቃቸው ምግቦች ነበሩ፣ እኔም የማላውቃቸው ምግቦች አሉ። እነሱን አዳረጋለሁ ማለት ነው ከዚህ በኋላ።
በጣም አሪፍ። በጣም በጣም ነው የማመሰግን ኢንጂነር፣ በጣም አክባሪ ይስጥልኝ። ስለዚህ ሁላችንም አሁን ከዚህ ልጅ ምን ተማርን? ምንም እንኳን የ electrical engineering ቢመረቅም በትርፍ ሰዓቱ ደግሞ ይሄን መስራት ለቤተሰቦቹ ለራሱ መደበሪያ ማድረግ ቀላል አይደለም። ይህ አሁን እንደ ቀላል ነው የምናየው፣ ግን የእንስሶችንም ደህንነት መጠበቅ ሌላ ትርፍ ነው። ገንዘብ ትርፍ ማግኘት ብቻ ሳይሆን እንስሶችን ለምሳሌ ገበሬው ጋር ምግብ፣ እንክብካቤ፣ ክትትል ካልተደረገላቸው እሱ ጋር አምጥቶ ክትትል ማድረግ፣ መንከባከብና ጤንነቱ የተጠበቀ ስጋ ለማህበረሰብ ለሆቴሎች መስጠት እጅግ በጣም የሚፈለግ ስራ ነው እና በዚሁ አጋጣሚ ሌሎቻችሁም ወደዚህ ስራ እንድትገቡ ለመንገር ነው። በእኛ ማዕከል ስትመጡ ለሚቀጥሉት 4 ቀን ስልጠና አለ። በደ ኃይሉ ቤት መጣችሁ። ስለዚህ የበጎች እርባታና እንክብካቤ፣ የፍየሎች እርባታና እንክብካቤ ስልጠናን እንድትወስዱ ታች ባለ ስልኬ ደውሉልኝ፣ ታገኙኛላችሁ። መልካም ጊዜ።